እኔ ፍርድ ቤቱ ይፍረደኝ፣ አገር ይፍረደኝ።
ስመጣ እንኳን ከክፍለ ሀገር ከሰልም የሚያስፈልጋቸውን ነገር ይዤላቸው የምመጣ መልካም ሰው ነኝ እና ይህንን ስሜን ለማጠልሸት ሆን ተብሎ የተሰራብኝ ስራ ነው።
እሱ ስነ ምግባር የጎደለው የማንንም ልጅ እንዲህ ሲያደርግ የከረመ ባለጌ ሰው።
ስነ ስርዓት የያዙ እርሶ ሲፈቀድሎት ይናገራሉ።
ጠብቆ የኃይል ድርጊት በመጠቀም እጇን በገመድ በማሰር
በማስፈራራትና እጄን በማሰር ምንም መጮህ እንዳልችል አፌን በጨርቅ ወትፎ አስገድዶ ደፈረኝ።
አረ የተከበረው ፍርድ ቤት ዝም ብሎ ነው የሚቀባጥራል።
ወይ ተረጋጉ። ምስክር እየመሰከሩ እርሶ ጣልቃ መግባት አይችሉም።
ሁኔታ ጣሴ ሲሆን በሙያዬም ዳኛ ነኝ።
ስለ ክሱ ማስረዳት ነው እንጂ ጭቅጭቅ አረጋችሁ።
ክቡር ፍርድ ቤት።
ክቡር ፍርድ ቤት ላውራ። ጫማው ያንቺ ነው ያንቺ አይደለም?
ጫማው
ጩኸት አረጋችሁት እኮ። የመጨረሻ ማስጠንቀቂያዬ ነው። ከዚህ በኋላ ከደገምሽ እቀጣሻለሁ። ሰላም ውድ ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊ የሆነ የዳኛ ይታይ ፕሮግራም ነው። እንግዲህ ሳምንታዊ የሆነ የዳኛ ይታይ ፕሮግራም ወደ እናንተ ወደ ውድ ተመልካቾቻችን አስተማሪና አዝናኝ የሆነውን የህግ ፕሮግራም ይዞላችሁ ይቀርባል። ይህንን ፕሮግራም ወደ እናንተ አዘጋጅቼ የማቀርብላችሁ እኔ ይታይ ጣሴ ሲሆን በሙያዬም ዳኛ ነኝ። ከእኔና ከአቃቢ ሕጉ በስተቀር ከሳሽ፣ ተከሳሽ፣ ምስክሮችን ወክለው የሚቀርቡት ተዋናዮች ናቸው። እንግዲህ ሕግን አለማወቅ ከተጠያቂነት አያድንም። ስለዚህ ግን ስላላወቅኩ ነው ይህን ሕግ የተላለፍኩት ብትሉ ሕግ አይሰማም፣ ምህረት አያደርግም። ስለዚህ የሕግ እውቀታችሁን ለማዳበር የዳኛ ይታይ ፕሮግራምን ተከታተሉ። ዛሬም አስተማሪ የሆነውን ፕሮግራም እንደተለመደው ይዤላችሁ ቀርቤያለሁ። ጉዳዩ ምንድን ነው? አብረን የምንከታተለው ነው የሚሆነው። ክርክሩ፣ ፍርዱ ምን ይመስላል? ሕጉስ ምን ይላል? አብረን እንከታተላለን። ተከተሉኝ። መልካም ቆይታ።
ይህን ዝግጅት አዘጋጅተን እንድናቀርብ ድጋፍ ያደረገችልን የኢትዮጵያ ሴቶች ማህበራት ቅንጅት ናት። የኢትዮጵያ ሴቶች ማህበራት ቅንጅት የስርዓተ ጾታ እኩልነትን ለማረጋገጥና የሴቶችን መብቶች ለማስጠበቅ የተቋቋመች ሀገር በቀል መንግስታዊ ያልሆነች የሴት ድርጅቶችና ማህበራት ጥምረት ናት። ከምትሰራቸው ስራዎች አንዱና ዋነኛው ሴቶች የሚገጥማቸውን ተግዳሮቶችና የሴቶችን ጥያቄዎች ወደሚመለከታቸው መንግስታዊ የሆኑ ውሳኔ ሰጪ አካላት እንዲሁም ሌሎች መንግስታዊ ያልሆኑ ባለድርሻ አካላት በማቅረብ ትኩረት እንዲሰጥበት በማድረግ የጾታ እኩልነት እንዲረጋገጥ በከፍተኛ ደረጃ አስተዋጽኦ በማድረግ ላይ ትገኛለች። ከ Feminist Opportunity Now በተገኘ የገንዘብ ድጋፍ ከ International Planned Parenthood Federation IPPF ጋር በመተባበር ማህበረሰብ ውስጥ የሚሰሩ ሴት መር ድርጅቶችን አቅም በማሳደግና ተሳትፎ በማጠናከር ዘመቻ በጾታዊ ጥቃት ኢትዮጵያ የሚል ፕሮጀክት ቀርጻ በትግበራ ላይ ትገኛለች። በፕሮጀክቱ ከሚያከናውናቸው ተግባራቶች አንዱ በሴቶች ላይ የሚፈጸሙ ጾታን መሰረት ያደረጉ ጥቃቶችን መከላከል ላይ ግንዛቤ መስጠትና የሚሰጡ ምላሾችን ማጠናከር ነው። በመሆኑ ከዳኛ ይታይ ጋር በመተባበር ጾታን መሰረት ያደረጉ ጥቃቶችን መከላከልና ምላሽ መስጠት ላይ የማህበረሰቡን ተሳትፎ ለማሳደግ ይህ የግንዛቤ ማስጨበጫ ፕሮግራም አዘጋጅተን አቅርበንላችኋል። ዛሬ ጾታን መሰረት ያደረገ ጥቃት ጎረቤት ሲደርስ ነገ እኛ ቤት እንደማይመጣ እርግጠኛ መሆን አንችልም። ስለዚህም ጾታዊ ጥቃትን በጋራ እንከላከል፣ ጥቃት ለደረሰባቸውም ሁለንተናዊ ምላሽ እንስጥ መልእክታችን ነው። ከጾታዊ ጥቃት ነፃ የሆነች ኢትዮጵያን በጋራ እንገንባ።
እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ አቃቢ ሕግና ወይዘሮ ይመኝሻል ቢርቦ፣ ተከሳሽ አቶ ጸጋዬ በአምላኩ።
ስለ ከሳሽ አቃቢ ሕግ ታምራት ደረሰ ቀርቤያለሁ።
ተከሳሽ ቀርበዋል።
አቶ ጸጋዬ በአምላክ ቀርቤያለሁ። የተከበረው ፍርድ ቤት።
ጥሩ። ያው መዝገቡ ለዛሬ የተቀጠረው ክስ ለማሰማትና ለማስጀመር ሲሆን ያው የእርስዎን ማንነት አረጋግጣለሁ። ሙሉ ስሞትን?
አቶ ጸጋዬ በአምላክ እባላለሁ።
እድሜ?
43።
ስራ?
ሹፌር።
አድራሻ?
አዲስ ከተማ ክፍለ ከተማ እንትን ወረዳ 3።
የቤት ቁጥር?
822።
የቤተሰብ ሁኔታ?
ያገባና የልጆች አባት።
የትምህርት ደረጃ?
12።
የአቃቢ ሕግ የክስ ቻርጅ እና መጥሪያው ደርሶታል?
አዎ፣ የተከበረው ፍርድ ቤት ደርሶኛል።
እስኪ እንዲረዱት አነብሎታለሁ። በ1997 ዓመተ ምህረት የተደነገገውን የኢፌዴሪ የወንጀል ሕግ አንቀጽ 600 22 ሀና አንቀጽ 628 ለን መተላለፍ የተፈጸመ ወንጀል ነው።
የወንጀል ዝርዝሩ ተከሳሽ መስከረም 21 ቀን 2017 ዓ.ም ከቀኑ በ8 ሰዓት በሚሆንበት ጊዜ በልደታ ክፍለ ከተማ ወረዳ 3 ልዩ ቦታው አብነት በሚባልበት አካባቢ በሚገኝ በመኖሪያ ቤት ውስጥ የጎረቤት ልጅ የሆነችውን
እድሜዋ 17 ዓመት የሆናትን የግል ተበዳይ
ሕፃን ሜላት አንዱዓለምን የግል ተበዳይ ጎረቤት የሆኑት
የአባላዘር በሽታ ያለበት መሆኑን እያወቀ
ወላጆቿ አለመኖሯቸውን በማረጋገጥ የኃይል ድርጊት በመጠቀም አፏን በጨርቅ በማፈን እጆቿን በገመድ በማሰር በጩቤ እገልሻለሁ ብሎ በማስፈራራት አስገድዶ የግብረ ስጋ ግንኙነት ተፈጽሟል የሚል ነው። የማስረጃ ዝርዝርም የግል ተበዳይ በመድፈር ድርጊት የተፈጸመባት የወንድ የዘር ፈሳሽ ናሙና በሰውነቷ ላይ የተገኘ
መሆኑን የሚያስረዳ እንዲሁም የአባላዘር በሽታ የተላለፈባት መሆኑን የሚገልጽ 2 ገጽ የሐኪም ማስረጃ ከነትርጉሙ ቀርቧል።
የሰው ምስክር የግል ተበዳይ ሜላት አንዱዓለም፣ ሁለተኛ አበጀ በለው፣ ሶስተኛ አንዱዓለም ተገኝ ናቸው በማለት ክስ ተመስርቶቦታል። ክሱን ተረድተውታል?
እሱን ተቀብያለሁ፣ ግን ድርጊቱን
ክሱን ይቃወማሉ?
እቃወማለሁ። ድርጊቱን አልፈጸምኩም።
እሺ፣ አቃቢ ሕግ ተከሳሽ ክደው እየተከራከሩ ስለሆነ ያሉትን አስተያየት።
እሺ፣ አመሰግናለሁ። የተከበረው ችሎት፣ ያው እንደተገለጸው ተከሳሽ የተከሰስኩበትን የወንጀል ድርጊት አልቃወምም፣ ነገር ግን ድርጊቱን አልፈጸምኩም ብለው ክደው ተከራክረዋል። ምንም እንኳን ተከሳሽ ክደው የተከራከሩ ቢሆንም የተከሰሱበትን የወንጀል ድርጊት የሚያስረዱልን ምስክሮች ስላሉ ቃለ መሃላ ፈጽመው ምስክሮቹ ቀርበው እንዲሰሙልና ያቀረብነውን የሕክምና ሰነድ ማስረጃ ችሎቱ እንዲመረምርልን ነው አስተያየት የምንሰጠው።
አዎ ክብር ዳኛ፣ እኔ በደል ተፈጽሞብናል። ለአቅመ አዳም ያልደረሰች ልጅ ላይ ነው እንዲህ አይነት በደል የተፈጸመው። የ18 ዓመት ልጅ ያልሞላት ልጅ እንደዚህ አይነት ድርጊት ማድረግ እኔ ፍርድ ቤቱ ይፍረደኝ፣ አገር ይፍረደኝ።
ክቡር ፍርድ ቤት፣ ይሄ ነገር እኔን ለመጉዳት ሆን ተብሎ የታሰበ ነው፣ የተዘጋጀ ነገር ነው እና እኔ ይሄንን ነገር አልፈጸምኩም። አሁንም የምታወራው ነገር በጣም ትክክል ያልሆነ ነገር ነው እያወራች ያለችው እና ክቡር ፍርድ ቤት፣ እኔ ቤተሰቦቼን አስተዳዳሪ፣ ልጆቼን የማሳድግ፣ ስመጣ እንኳን ከክፍለ ሀገር ከሰልም የሚያስፈልጋቸውን ነገር ይዤላቸው የምመጣ መልካም ሰው ነኝ እና ይህንን ስሜን ለማጠልሸት ሆን ተብሎ የተሰራብኝ ስራ ነው።
ጎረቤታሞች ናችሁ?
አዎ ጎረቤታሞች።
ለስንት ዓመት አብራችሁ በጉርብትና ኖሯል?
አብረን ነው የኖርነው። አንድ አካባቢ ነው የኖርነው። 43 ዓመቴ ነው ትላለህ፣ ደግሞ የአባቷ እኩያ ነው። አብረን ኖረን አብረን ያረጀን ነው። ደግሞ ከሰል አመጣለሁ ብለህ በከሰል ልጄን ምን ይሉኝታ የሌለው ሰው ነው። አሁን በእኔ ምክንያት ደረሰበትና ለህግ ደረሰ እንጂ እሱ ስነ ምግባር የጎደለው የማንንም ልጅ እንዲህ ሲያደርግ የከረመ ባለጌ ሰው ነው። ስለዚህ ክብር ፍርድ ቤት ፍትህ ይሰጠኝ።
ከዚህ በፊት በጉርብትና ያላችሁ ወይም በአካባቢው ላይ አሁን ተከሰው የመጡበትን አይነት የወንጀል ድርጊት ፈጽመው ወይም ተቀጥተው ያውቃሉ?
እንዴ ማን ያስቀጣል? ያው ህብረተሰቡ እቅፍ አድርጎ ድብቅ ያደርጋል እንጂ ጆሮአችን
ኧረ ክቡር ፍርድ ቤት ስሜን እያጠፋች
ስነ ስርዓት የያዙ እርሶ ሲፈቀድሎት ይናገራሉ።
እሺ የተከበሩ
ጆሮአችን የሚሰማው ብዙ ነገር ነው። ያው ህብረተሰቡ እንደኔ አውጥቶ አይናገርም። ይሄ ሚስት እንኳን አንድ ዓመት አያስቀምጥም። 30 ጊዜ ነው ሚስት የሚቀይረው። ይሄው እሷ ከመወለዷ በፊት አብረን የተገናኘን ሴቶቹ እንደ ውሃ ቀጂ ይመላለሳሉ፣ ይገባሉ፣ ይፈታሉ። እንደውም አካባቢ ምንድን ነው የሚለው፣ እች ደግሞ መቼ ትሄድ ይሆን ነው የሚባለው። እና እንደዚህ አይነት ስነ ምግባር የጎደለው ሰው ነው። አሁንም ፍትህ ካላገኘ ይሄ ነገር ይቀጥላል። ብዙ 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 ጆሮአችን የሚሰማው ብዙ ያለፈ ነገር አለ። አፍረጠርጠዋለሁ።
እንዴት ነበረ ጥቃት ያደረሱባት የነበረው?
እሺ አመሰግናለሁ። ያው በዝርዝር ከማቅረብ አንጻር ቅድም ችሎቱ ያነበበው ነው፣ በዝርዝር ቀርቧል። በመስከረም 21 ቀን 2017 ዓ.ም ከቀኑ 8 ሰዓት አካባቢ በልደታ ክፍለ ከተማ ወረዳ 3 ልዩ ቦታው አብነት አካባቢ የግል ተበዳይ ሜላት አንዱዓለም ወላጆች አለመኖራቸው ጠብቆ የኃይል ድርጊት በመጠቀም እጇን በገመድ በማሰር አፏን በጨርቅ በማፈን የአስገድዶ መድፈር ድርጊት ፈጽመውባታል። በዛ ላይ ደግሞ ያው በጩቤ እያስፈራራ ነው።
ይህን ነገር ብትናገሪ፣ እንደገና የምጠይቅሽን ደግሞ ምላሽ ባትሰጪኝ፣ ባትተባበሪኝ ለድርጊቱ እገልሻለሁ በሚል እያስፈራራ ነው ያስገድዶ የግብረ ስጋ ግንኙነት የፈጸመባት የተከበረው ፍርድ ቤት።
ክብር ፍርድ ቤት፣ እኛ ስንወጣ አይቶናል። እኔና አባቷ ስንሄድ እሷ እያጠናች እንደነበረ መጥቶ አይቶናል። እኛ መውጣታችንን ሲያይ እሱም ከሚስቱ ጋር ከኛ ፊት ነበር የወጡት ተያይዘው። ሚስትየውን የት እንደሆነ አድርሶ መጥቶ ነው ይሄንን ድርጊት ቤት ውስጥ የፈጸመው። እና ይሄ ሰውዬ ሆን ብሎ፣ አጋጣሚም አይደል፣ ሆን ብሎ የፈጸመው ነገር ነው። ክብር ፍርድ ቤት፣ ይሄ የብዙ ሰው እንባ ነው ያለበት። ከመስሪያ ቤት አቅም እንኳን አንድ መስሪያ ቤት ረግቶ የማይሰራ፣ 6 ወር ቢሰራ 3 ዓመት የሚቀመጥ፣ ይሄው ይሄ የሰፈር ይቅር ብቻ አብረን ኖረናል።
ክብር ፍርድ ቤት።
ማን ነበር የደረሰላት? ይሄ ድርጊት የመደፈር ወንጀሉ ሲፈጸምባት የደረሰላት ሰው ነበር? እናንተ ደርሳችሁላት ነበር በሰዓቱ?
እኛም አልደረስንላትም። የደረሰላት ሰው አለ። ጎረቤት፣ የቅርብ ጎረቤታችን በአይኑ በብረቱ ያየ ሰው አለ እና ከሱ በኋላም ሌሎች ጎረቤቶቻችንም ተከታትለው ገብተዋል። እሱ እንደፈጸመ ግን እጅ ከፍንጅ ነው የተያዘልን። ጨዋ ልጅ ከትምህርት ቤት ወደ ቤት የምትመላለስ በስነ ምግባር ታንጻ ያደገች ልጄ ነው እንደዚህ ያደረገብኝ።
ጥሩ፣ እንግዲህ ተከሳሽ ክደው እየተከራከሩ ስለሆነ የአቃቢ ሕግ ምስክሮችን እንሰማለን። ምስክሮች ተሟልተው ቀርበዋል።
አዎ፣ የተከበረው ችሎት፣ ምስክሮቻችን ተሟልተው ቀርበዋል።
ክቡር ፍርድ ቤት፣ ከዛ በፊት እኔ የማስይዘው ነገር አለ፣ እንዲያዝልኝ የምፈልገው ነገር። እኔ የጅቡቲ ሹፌር ነኝ።
ምንድን ነው?
በሰዓቱ መስከረም 21 ስራ field ላይ ነበርኩኝ። ይህንን ቀርበው የሚያስረዱልኝ ሰዎች አሉኝ። እኔ
እሱም በመከላከያው ያስረዳል የተከበረው ችሎት።
ቆይ። አሁን አይደለም፣ የእርሶ ተራ ይደርሳል። ህጉን ጠብቀን አካሄዱን ጠብቀን ያሉትን ማስረጃዎች ካሉ የምንሰማበት ሂደቶች አሉና ካዘጋጁ ማስረጃዎትን ካዘጋጁ ሂደቱን ጠብቀን እንፈቅድሎታለን። ስለዚህ ምስክሮች ይግቡ።
ክብር ፍርድ ቤት፣ እኔ ጉዳዩ በትኩረት እንዲታይልኝ ነው የምፈልገው። እንደውም እሱ የሴቶች ጥሰት አለበት። ይኸው ያቺ የመጀመሪያው 15 ሚስት ነው እዛች ቤት ከገባን ጀምሮ 15 ሴት ወጥቷል ገብቷል፣ ወጥቷል ገብቷል። ምን እንደሚያደርጋቸው ከዛ በኋላ እነዛ ሴቶች ራሱ በህይወት ይኑሩ አይኑሩ ገና ይጣራል። እንደው እኔ የማይነካ ነክተሃል። ስለዚህ ይኸው የተደፈሩ ልጆችም ልቅም አድርጌ ለህግ አቀርባለሁ። ወላድ ይፍረደኝ፣ የወለደ ይፍረደኝ፣ የወለደ ይፍረደኝ፣ እናት ይፍረደኝ። ልጄ ላይ ብዙ ጥቃት ነው የደረሰው።
አይዞት፣ ይረጋጉ፣ አልቅሱ፣ አይዞት።
እናት ነኝ እኮ እንዴት ችለዋለሁ?
አይዞት፣ አይዞት። አንደኛ ምስክር ይግቡ።
ጉዳዩ የተፈጸመ መስከረም 21 2017 ከቀኑ 7 ሰዓት አካባቢ ነው። አቶ ጸጋዬ በአምላኩ የተባሉ የጎረቤታችን ሰው እንደ አባት ነበር የማየው። ብዙ ስጦታዎችን ያመጣልኝ ነበር። ቸኮሌት፣ ብስኩት፣ ከረሜላ፣ የተለያዩ ነገሮችን። ያ ሁሉ ነገር ስቀበል ግን እንደ ልጁ ያየኛል፣ ይወደኛል ብዬ በማሰብ ነበር። ግን ነገሩ እንደዛ አልነበረም። እንደ አባት ያየው ሰው ነገር ሁሉ ተቀይሮ እናትና አባቴ ከቤት እንደወጡ አውቆ ከቤት ብቻዬን እንደሆንኩ ገምቶ ከቤት በሩን ከፍቶ በመግባት ቢላዋ ይዞ በማስፈራራትና እጄን በማሰር ልብሴን በመቀዳደድ ምንም መጮህ እንዳልችል አፌን በጨርቅ ወጥፎ አስገድዶ ደፈረኝ።
ይሄ ሰው በላ።
ደጀኔ የተባለ የጎረቤቴ ሰው በመስኮት ዘሎ ገብቶ ሊያድነኝ አልቻለም። ሁሉ ነገር ካበቃ በኋላ ነበር
ልጄን አደባባይ አቆምካት አንተ አውሬ።
ህመሙን መቋቋም ሲያቅተኝ ነው ሁሉ ነገር ካበቃ በኋላ የጎረቤት ሰው መጥቶ ያዳነኝ።
በጨርቅ ወጥፎ ምን አደረገ?
ደፈረኝ።
አይዞሽ ሜላት፣ ተረጋጊ።
ለመናገር ሁሉ ነገር ከብዶኛል።
ተረጋጊ፣ አይዞሽ። ረጋ ብለሽ የደረሰብሽን ነገር ያው ፍትህ ለመስጠት አይደለም፣ ተረጋግተሽ ከስሜት ወጥተሽ አይዞሽ፣ ነገም ሌላ ቀን ነው። እሺ ረጋ ብለሽ አስረጅ፣ አይዞሽ። አሁን ለምስክርነት የደረሰብሽን ጥቃት ተከሳሽ ያደረሱብሽን ቅጣት ነው ለእኔ በደንብ አድርገሽ ማስረዳት ያለብሽ። እሺ አይዞሽ፣ ተረጋጊ።
የስነ ልቦና ችግር እኮ ደርሶባታል።
ያይዞት ያው የደረሰባት ችግሮች ካሉ የሕክምና ባለሙያ ጋር የስነ ልቦና ባለሙያ ጋር ሄዳ ችግሮች እንዲቀረፉላት ከኛ ጋር አብረው በመተጋገዝ ነገሮች እንዲስተካከሉ ይደረጋል። እርስዎም አይዞታ አያልቅሱ። በቃ ህግ ጋር ቀርበዋል አይደለ? አይዞት። እሷንም አይረብሿት፣ እርስዎ ተረብሸው አይዞት።
ከትምህርቷ አስተጓጉላት፣ የስነ ልቦናው ችግር ገጠማት። ልጄን እንዲህ ከጓደኞቿ በታች አድርጎ ከጓደኞቿ በታች አዋላት።
መስቀለኛ ጥያቄ አለ?
አዎ፣ የተከበሩ ፍርድ ቤት፣ እኔ በሰዓቱ የጅቡቲ ሹፌር ነኝ። ጅቡቲ ነው የነበርኩት።
እግዚኦ!
በተባለው ቀን መስከረም 21።
የተከበረው ችሎት ተቃውሞ አለን። በዋና ጥያቄ ላይ የመሰከሩትን የግል ተበዳይ ሜላት አንዱዓለም ወይም የአቃቢ ሕግ ምስክር በዛ ላይ መስቀለኛ ጥያቄውን ቢያነሳልን።
መስቀለኛ ጥያቄ ነው ያሉት።
እሺ፣ የተከበረው ፍርድ ቤት፣ እኔ በሰዓቱ ለብሼ የነበረውን ልብስ ምን አይነት ነው? ፊቴን ሸፍኛለሁ ወይስ ግልጥ ነበር? በትክክል አይተሽኛል እኔ መሆኔ?
አዎ፣ ምንም አልተሸፈንክም። ምክንያቱም ምንም ሰው አልነበረም፣ ቤት እንዳልኖረም ታውቃለህ።
ክብር ፍርድ ቤት ያሳደጋትን ልጅ እንደው ታቀኛለሽ ወይ ብለህ ትጠይቃለህ? ይሄ ራሱ ምን አይነት ድፍረት ነው? ያሳደጋትን ልጅ ታውቂኛለሽ ወይ አይተሽኛል ወይ ትላታለህ? ይሄ ራሱ ድፍረት ነው።
ክቡር ፍርድ ቤት፣ ሆን ተብሎ እኔን ለመወንጀል ነው ይሄ ነገር የተዘጋጀው እና እኔ በፍጹም ይሄን ነገር አልፈጸምኩም።
ጨርሰሻል ሜላት፣ እናመሰግናለን። አይዞሽ፣ ተረጋጊ። እሺ፣ አይዞሽ፣ መሄድ ትችያለሽ። ሁለተኛ ምስክር ይግቡ።
እንግዲህ በእውነት በጣም የሚያሳዝን እና አስደንጋጭ የሆነ ነገር ነው የገጠመኝ። ምክንያቱም አብሬ ከኖርኩት ጎረቤቴ እንደዚህ አይነቱ አስከፊ ነገር መፈጠሩ ምንም አንድ ፍሬ ልጅ የሆነች ልጄ እውነት ትልቅ ቦታ ደርሳልኝ ለሀገር አበቃታለሁ ለራሴም ጭምር ብቸኛ ልጄን ጉድ ሰርቶኝ ነው የመጣው ዛሬ እዚህ ቦታ። ምክንያቱም እኔና ባለቤቴ ዘመድ ጥየቃ ብለን ከቤት በወጣንበት ሰዓት ይኸው ጎረቤቴ ልጄ እንደነገረችኝ ጸጋዬ ማለት ነው።
አረ የተከበረው ፍርድ ቤት ዝም ብሎ ነው የሚቀባጥር ያለው።
ቆይ ተረጋጉ። ምስክር እየመሰከሩ እርስዎ ጣልቃ መግባት አይችሉም። እድል ሰጥቶታለሁ የሚጠይቁበትን ሰዓት። በዛ ሰዓት መጠየቅ ያለበት ነገር ካለ ይጠይቃሉ። ከዚህ በኋላ ጣልቃ እንዳይገቡ።
የሚገርማችሁ ነው እኔ በአጋጣሚ ከዋልኩበት ውዬ ስገባ ቤት ልጄ ፊቷ ተለዋውጦ አየሁ። ነይ እስቲ የኔ ልጅ ምን ሆነሽ ነው እንደዚህ ብዬ ጠጋ ስትል ሰዓት አንገቷ ላይ የቡጭራት አለ፣ እንደገና ልብሷም የተቀዳደደ ነገር አለ፣ እጇ ላይም ደግሞ እንደገና ሰንበር አለው። ፊቷም ስመለከተው በእንባ የተሞላና በጣም የተጎዳች ነች። እና ምን ሆነሽ ነው ልጄ ብዬ ስጠይቃት እንዴ አባዬ እኔ ምንም አልሆንኩም አለችኝ። ነገር ግን ዋሽታኝ ነው፣ ምክንያቱም ፊቷ ላይ ያስታውቃል። በኋላ ምንድነው የተጎዳሽው ንገሪኝ፣ መንገር አለብሽ ብዬ ስነግራት አባዬ ንገሪኝ ካልከኝ ልንገራ አለችኝ። እኔ በወላድ አንጀቴ መስማት ጀመርኩኝ። እውነት ነው የምናገረው። ይህ ጸጋዬ የተባለው ቤት ገብቶ እንደደፈራትና ከፍተኛ ጉዳት እንዳደረሰባት ገለጸችልኝ።
ቀኑ መቼ ነበረ ወንጀሉ የተፈጸመው?
መስከረም 21 ቀን።
መስቀለኛ ጥያቄ አሉት?
ከእሳቸው ጋር በተለይ ሌላ case አለኝ። እኔ ሰርቼ በመብላቴ እንደዚሁ ዝም ብሎ በጉርብትና ቅናት አለባቸው እና ይህንን ነው አሁን ለመበቀል የመጡት።
ተረጋጉ።
እንዴ ጭራሽ የበደል በደል ምቀኛ ትለዋለህ ባለቤቴን እ?
ተረጋግታችሁ ነው ሁሉንም ነገር ማስረዳት ያለባችሁ። መስቀለኛ ጥያቄውን ጨርሰዋል?
ክቡር ፍርድ ቤት አዎ ጨርሻለሁ።
እሺ፣ እናመሰግናለን። መሄድ ይችላሉ፣ ጨርሰዋል። ሶስተኛ ምስክር ይግቡ።
ጉዳዩ የተፈጸመው መስከረም 21 2017 ከቀኑ 7 ሰዓት አካባቢ ነው። ታፈነ ድምፅ ስሰማ ምንድን ነው የተፈጠረው ብዬ በር አንኳኳ። በርም ሳንኳኳም አይከፈትልኝም። ምንድን ነው ብዬ በቀዳዳ ሳይ የሆነ ጥሩ ነገር አላየውም። ከዛ በመስኮት ሰብሬ ገባው አየው። የሚያሳዝን ነገር ነው የተፈጸመው።
ምን ነበር የተፈጸመው?
አስገድዶ መድፈር ነው እና ልጅ ሜላትም በዕለቱ ወድቃለች፣ ራሷን ስታለች፣ ደም በደም ሆናለች። በቃ ራሷን ስታለች፣ ምንም አታውቅም ራሷን።
አዎ እጇም ታስሯል ብለኸኝ።
ቆይ ቆይ፣ ጣልቃ ይግቡ እባክዎትን። እንደ ስሜቶትን በመረዳት ነው እያለፍኩት ያለሁት እንጂ ምስክር የምስክርነት ቃሉን ሲሰጥ እርስዎ ጣልቃ መግባት የለቦትም። ሕግም የሚፈቅደው ነገር አለ። አቃቢ ሕግም ይሄንን ነገር አርማቸው አስተካክላቸው።
አፏም በጨርቅ ታስሯል። አፏም በጨርቅ ነው የታፈነው። እጇም ታስሯል በገመድ።
መስቀለኛ ጥያቄ ያሉት?
አዎ፣ እኔ ለአቶ አንዱዓለም የምጠይቃቸው በሰዓቱ አንቱ ምን እየሰሩ ነበር?
እኔ ቤት ውስጥ ነበርኩ። ጋደም ብዬ ነበረ። ምሳ ሰዓት ስለነበር በወቅቱ አረብ ብዬ ነበር በወቅቱ።
ሁለተኛ ጥያቄ፣ በትክክል እኔን አይተውኛል እዛ ቦታ ላይ?
በትክክል አይቻለሁ እሱ መሆኑን።
እናመሰግናለን። መሄድ ይችላሉ። ጨርሷል። የምስክሮቹን ቃል አዳምጠናል። በዛው መሰረት ብይን ይሰጣለሁ። እስከዛው አረፍ አረፍ በሉ። የምስክሮቹን ቃል ሰምተናል። በዚሁ መሰረት ብይን ተሰጥቷል። ብይኑን አነብላችኋለሁ። አቃቢ ሕግ ባቀረባቸው የሰውና የሰነድ ማስረጃዎች እንደ ክስ አመሰራረቱ ያስረዱ በመሆኑ ተከሳሽ በወንጀለኛ መቅጫ ስነስርዓት ሕግ ቁጥር 142 መሰረት ሊከላከል ይገባል በማለት ብይን ተሰጥቷል። ተከሳሽ የመከላከያ ማስረጃዎችን በጽሁፍ በዝርዝር አቅርበዋል።
በጽሁፍ አላቀረብኩም። መከላከያ ምስክር ግን አለኝ።
ጥሩ፣ እንግዲህ መከላከያ ምስክሮቹን አቅርበው የምስክርነት ቃላቸውን ለመስማት ተለዋጭ ቀጠሮ ተሰጥቷል። የዕለቱ ስራ በዚህ ተጠናቋል። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱ ስራ ጀምሯል። ከሳሽ አቃቢ ሕግና ወይዘሮ ይመኙሻል ቢርቦ፣ ተከሳሽ አቶ ጸጋዬ በአምላኩ።
ስለ ከሳሽ አቃቢ ሕግ ታምራት ደረሰ ቀርቤያለሁ።
ቀርበዋል። ያው መዝገቡ ለዛሬ የተቀጠረው የተከሳሽ መከላከያ ምስክሮችን ለመስማት ነው። ምስክሮቹ ተሟልተው ቀርበዋል።
አዎ፣ ክቡር ፍርድ ቤት ቀርበዋል።
አንደኛ ምስክር ይግቡ። ስም?
ስም ህይወት ብርሃኑ።
አድራሻ? ከከሳሽ ወይ ከተከሳሽ ጋር ጸብ ዝምድና አለሽ?
ኧረ በጭራሽ፣ ባለቤቴ ነው።
ከሳሽስ?
ጎረቤት።
ጥሩ። ዛሬ እዚህ ለምን እንደቀረብሽ ታውቂያለሽ?
አዎ በሚገባ።
እስቲ የመጣሽበትን ጉዳይ ታስረጅኛለሽ። እስቲ እርስዎም ዋና ጥያቄ ይጠይቁ።
አይ ክብር ፍርድ ቤት ግን ይፈቀዳል እንዴ? ባልና ሚስቶች እኮ ነው ሊመሰካከሩብኝ እኮ ነው።
ክቡር ፍርድ ቤት፣ እኔ በሰዓቱ እዚህ አለመሆኔን ባለቤቴ በደንብ ታውቃለች፣ እሱም በደንብ ታስረዳልኛለች። እኔ የጅቡቲ ሹፌር ነኝ። መስከረም 21 አዲስ አበባ ውስጥ አልነበርኩም።
መስከረም 21 2017 ላይ የወንድሙ ባለቤት ወልዳ አራስ ልንጠይቅ እንደሄድን አውቃለሁኝ ያኔ። እና ትንሽ ከቆየን ከተጫወትን በኋላ ትንሽ እረፍት ላርግ ብሎ ወጥቶ ነበረ።
ወዴት ሄደ?
ወደ ቤት ልመለስ እረፍት ላርግ ብሎ መውጣቱን አውቃለሁ።
ለምን እረፍት ላርግ አሉ? ምን አሟቸው ነበር?
ኧረ ምንም ህመም አልነበረውም፣ ግን ልረፍ ብሎ ነበር የወጣው።
እግዚአብሔር ይባርክሽ።
ክቡር ፍርድ ቤት በመሀል እየተናገረች ነው፣ ስነ ስርዓት ታድርግ።
መስከረም 21 ቀን እዚሁ አዲስ አበባ የተከሳሽን የወንድም ሚስት ለመጠየቅ አብራችሁ እንደነበራችሁ አውቃለሁ እያሉ ነው።
አዎ።
እንጂ እሳቸው መስከረም 21 አዲስ አበባ ናቸው እንጂ ከአዲስ አበባ ውጭ አልነበሩም።
በጭራሽ አልነበረም። አዎ።
ድጋሚ ጥያቄ ያሉት?
ክቡር ፍርድ ቤት ሌላ ጥያቄ የለኝም፣ ግን እሷ ከሃዲ ነች።
እሷማ እውነት ነው የተናገረው።
ወደዚህ አይደለም። ቆይ፣ ፍርድ ቤት እውነትን ነገር ነው ለመመስከር የመጣችው አይደለም።
ስለዚህ ሰው ያየውንና የሰማውን እውነቱን በእግዚአብሔር ፊትና ስም ነው አይደለ እንደ መስክረው ምስክርነት የሚሰጡት፣ የሚያውቁትን ነው የመሰከሩት። ስለዚህ እንደዚህ አይነት ቃላት መጠቀምም የለቦትም። ስነ ስርዓት ያዙ። ጨርሰሻል፣ መሄድ ትችያለሽ። እናመሰግናለን። ሁለተኛ ምስክር ይግቡ። ስም፣
ተስፋዬ ገመቹ።
አድራሻ፣ ተከሳሽ ወይ ከተከሳሽ ጋር ጸብ ዝምድና አሉት?
አዎ።
ምንድን ነው ዝምድናው ጸቦ?
ተከሳሽ ዝምድና አለኝ። ተከሳሽ ወንድሜ ነው፣ ታናሽ ወንድሜ። ምንድነው ያው እኔ የማውቀው ነገር ባለቤቴ ወልዳ ሰንጋተራ በሚገኘው አፓርትመንት ላይ ሊጠይቅ መጥቶ መስከረም 21 2017 አብረን ስንጫወት ነበር ከወንድሜ ጋር። ያው ሹፌር ነው፣ ትንሽ ደከም አለኝ ልረፍ አለኝና ወደ 6 ሰዓት ተኩል አካባቢ ነው፣ ሰዓት እንኳ በትክክል አላየውም። ወደ ቤቱ መሄዱን አውቃለሁ።
ለምን ልረፍ አለ? አሟቸው ነው ወይስ ምንድን ነው?
አይደለም፣ እሳቸው ተደጋጋሚ ስራ ጫና ነበረባቸው ሰሞኑን እና በዛ ምክንያት ትንሽ እረፍት ላድርግ ልሄድ ብሎኝ ነው ወደ እረፍት እንደሚሄድ የነገረኝ።
ወይ የት ነው የሄዱት?
ወደ ቤታቸው ወደ ልደታ ክፍለ ከተማ አካባቢ የሚገኘው ቤታቸው መኖሪያ ቤታቸው ለማረፍ ነው የሄዱት።
ከማን ጋር ነበር የመጡት?
ከባለቤታቸው ጋር።
ባለቤታቸው አብራ ሄዳ ነበር?
ቀድሞ እሳቸው ልረፍ ብለው ተነስተው ሄዱ።
ባለቤታቸውስ?
እዛው ቁጭ ብለው እየተጫወቱ ነበር።
እናንተ ጋር ነው የቆዩት?
አዎ።
ጥያቄ አሉት?
ክቡር ፍርድ ቤት ምንም ጥያቄ የለኝም። ወንድሜ በዚህን ያህል ልክ ይከዳኛል ብዬ አስቤም አምኜም አላውቅም። በጣም ነው የማዝነው። በወንድሜ አፍሬያለሁ። በጣም የሚገርመው ቤተሰብ የዚህን ያህል ከካደኝ እነሱ ምን አደረጉኝ ታዲያ? እነሱ ትክክል ናቸው። በዚህን ያህል አንተ እኔን ከከዳኸኝ በጣም አመሰግናለሁ።
እንግዲህ ስራ ያውጣ፣ ምንም ማድረግ አልችልም። በህግ ፊት ቆሜ የሐሰት መመስከር ይከብደኛል ወንድሜ።
ጥሩ እንግዲህ ጨርሰናል ጥያቄያችንን። እናመሰግናለን። መሄድ ይችላል። የተከሳሽን መከላከያ ምስክር አድምጠናል። የጥፋተኝነት ፍርድ እሰጣለሁ። እስከዛው አረፍ አረፍ በሉ። ጥፋተኝነት ፍርድ ተሰጥቷል። አነብላችኋለሁ። አቃቢ ሕግ ባቀረባቸው የሰውና የሰነድ ማስረጃዎች በክሱ አመሰራረት መሰረት ያስረዱና ነገር ግን ተከሳሽ ባቀረቧቸው መከላከያ ምስክሮች የአቃቢ ሕግ የሰውና የሰነድ ማስረጃን ተከላክሎ ያላስተባበለ በመሆኑ በወንጀለኛ መቅጫ ስነስርዓት ሕግ ቁጥር አንቀጽ 149(1) መሰረት በኢፌዴሪ የወንጀል ሕግ አንቀጽ 622 ሀና አንቀጽ 628 ስር ጥፋተኛ ነው በማለት የጥፋተኝነት ፍርድ ተሰጥቷል። የቅጣት አስተያየት ካላችሁ እቀበላለሁኝ። የቅጣት አስተያየት አለዎት አቃቢ?
አለኝ የቅጣት አስተያየት። የተከበረው ችሎት፣ የአቃቢ ሕግ አስተያየት ያው በወንጀለኛ መቅጫ ስነስርዓት ሕግ ቁጥር 149 ንዑስ አንቀጽ 3 መሰረት እንደሚከተለው ይቀርባል። እንደሚታወቀው የወንጀል ቅጣት ዓላማ ወንጀል አድራጊዎች ለፈጸሙት ወንጀል ተመጣጣኝ ቅጣት አግኝተው ወደፊት ሌላ ወንጀል ከመፈጸም እንዲቆጠቡና መሰል ሌሎች የማህበረሰብ ክፍሎችም ከወንጀል ድርጊት እንዲቆጠቡ ነው። ተከሳሽ ጥፋተኛ የተባለበት የወንጀል ሕግ አንቀጽ
620 ንዑስ አንቀጽ 2 ፊደል ሀ እና 628 ንዑስ ፊደል ለ ከ5 ዓመት እስከ 25 ዓመት የሚደርስ ጽኑ እስራት እንደሚያስቀጣ በግልጽ ተደንግጎ እናገኘዋለን። ይህ ተከሳሽ የጥፋተኝነት ውሳኔ የተሰጠበት የኢፌዴሪ የወንጀል ሕግ አንቀጽ 620 ንዑስ አንቀጽ 2 ፊደል ሀ እና 628 ፊደል ለ በተሻሻለው የቅጣት አወሳሰን መመሪያ ቁጥር 2/2006 መሰረት ደረጃና እርከን የወጣለት ሲሆን የወንጀል ደረጃ 7 የእስራት ቅጣት መነሻ እርከን 42 ነው። በጠቅላላ የቅጣት ማክበጃ ምክንያትነት ተከሳሽ ከዚህ በፊት በከባድ አካል ጉዳት ማድረስ ወንጀል ድርጊት የተቀጣ መሆኑን ይህንንም የሚገልጽ የቅጣት ውሳኔ ግልባጭ ያያይዘ በመሆኑ የዘወትር ጠባዩ መልካም ያልሆነና የወንጀል ሪከርድ ያለበት መሆኑን የሚያሳይ በመሆኑ በወንጀል ሕግ አንቀጽ 82 ንዑስ አንቀጽ 1 ፊደል ሀ መሰረት እንደ አንድ ጠቅላላ የቅጣት ማክበጃ ምክንያትነት እንዲያዝልን፣ ስለሆነም ተከሳሽን ያስተምራል፣ ሌሎችንም ከመሰል የወንጀል ድርጊት መፈጸም ይቆጥባል የሚለውን አስተማሪ ቅጣት እንዲጥልን አስተያየታችንን እናቀርባለን። የተከበረው ችሎት እናመሰግናለን።
ሶስት አሉት።
ፍርድ ቤት እኔ የቤተሰብና ልጆች አስተዳዳሪ ነኝ፣ እንዲታይልኝ እፈልጋለሁ።
ጥሩ እንግዲህ የአቃቢ ሕግንና የተከሳሽን የቅጣት አስተያየት ተቀብያለሁ። የቅጣት ውሳኔ እሰጣለሁ። እስከዛው አረፍ አረፍ በሉ። የቅጣት ውሳኔውን አነብላችኋለሁ። የወንጀል ቅጣት ዓላማው ወንጀል አድራጊዎች ለፈጸሙት ወንጀል ተመጣጣኝ ቅጣት መስጠት፣ በቅጣቱ ተምረው ወደፊት ሌላ ወንጀል ከመፈጸም እንዲቆጠቡ፣ እንዲታረሙ ማድረግ እንዲሁም ሌሎች ሰዎች ከቅጣቱ ተምረው ወንጀል ከመፈጸም እንዲጠነቀቁ ማስተማር እንደሆነ
በ1997
ዓ.ም የወንጀል ሕግ አንቀጽ 1 ላይ ተደንግጓል። ተከሳሽ ጥፋተኛ የተባሉበት የወንጀል ሕግ
አንቀጽ 622 ሀ እና 628 ለ ከ5 ዓመት እስከ 25 ዓመት የሚደርስ ጽኑ እስራት የሚያስቀጣ ሲሆን የወንጀል ድርጊቱ በተሻሻለው የቅጣት አወሳሰን መመሪያ ቁጥር 2 2006 መሰረት ደረጃና እርከን የወጣለት ሲሆን የወንጀል ደረጃውም 7 መነሻ የእስራት ቅጣት እርከን 42 ነው። የአቃቢ ሕግ አስተያየትም ተገቢነት ያለው ነው። በመመሪያው በአባሪነት 2 ላይ መነሻ የእስራት ቅጣቱ 22 ዓመት ጽኑ እስራት ሊሆን ይገባል።
ግራ ቀኙ ያቀረቡትን ጠቅላላ የቅጣት ማክበጃና ማቅለያ ምክንያቶች ከግምት ውስጥ በማስገባት
ተከሳሽ እጁ ከተያዘበት ቀን አንስቶ የሚታሰብ 22 ዓመት ጽኑ እስራት ሊቀጣ ይገባል በማለት ፍርድ ቤቱ ውሳኔ ሰጥቷል።
ትዕዛዝ የእስራት ቅጣቱ ማረሚያ ቤቱ ተከታትሎ ያስፈጽም ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
ማንም ሰው ወንጀል ሰርቶ ከወንጀል ማምለጥ አይችልም። እኔ ሁሉንም ነገር ተሸፋፍኖ ያልፋል ብዬ ቤተሰቦቼንም መከላከያ ምስክር አድርጌ አቅርቤ ነበር። ግን ቤተሰቦቼም ከእውነት ጋር ስለቆሙ ለእውነት ስላደሩ ትክክለኛውን ምስክርነት ቃላቸውን ሰጥተዋል። እኔም በተሰጠኝ በተፈረደብኝ ውሳኔ መሰረት ታርሜ ለወደፊቱ ከህብረተሰቡ ጋር ተቀላቅዬ መልካም ዜጋ ሆኜ ሀገሬን የማገለግል መሆኑን አስባለሁ። አመሰግናለሁ።
በፍርዱ ሂደት ተደስቻለሁኝ። ፍትህ በአጭር ጊዜ ስለተሰጠኝ ደስ ብሎኛል። በተጨማሪ ደግሞ ጎረቤቱም የበዳይ ቤተሰብም እውነት ስለመሰከሩ በጣም ደስ ብሎኛል። ይሄ መለመድ ያለበት እውነት እንዳይዛባ ስላደረጉ ጎረቤቶችና የስጋ ዘመዶች በጣም ተደስቻለሁኝ። በዚህ ደግሞ ሁሉም ህብረተሰብ ክፍል እንደዚህ አይነት ወንጀል ሲኖር፣ እንደዚህ አይነት ጥፋት አጥፊዎች ሲኖሩ ወደ ህግ በመውሰድ እንደዚህ አይነት ፍትህ ላይ መድረስ እንደሚቻል ተምሮ ሰው ወንጀሎችን ወደ አደባባይ በማውጣት ወንጀልን በጋራ እንከላከል ነው የምለው።
ፍትህ ወይም ፍርድ ፍርድ ቤት እናመሰግናለን። ያው የተሰጠው ፍርድ ፍትሃዊ ነው ብዬ ነው የማምነው። ያው ማህበረሰቡም መሰል በሴቶች ላይ ጥቃት ሲፈጸም፣ የወንጀል ድርጊት ሲፈጸም ጥቆማውን ለመርማሪ ፖሊስ በመስጠት ምርመራ እንዲጣራ በማድረግ አቃቢ ሕግም ክስ እንዲመሰርት በማድረግ በፍትህ አደባባይ በፍርድ አደባባይ የግል ተበዳዩም ፍትህ የሚያገኙበትና እንባቸው የሚታበስበትን እድል የፈጠረና የማህበረሰቡንም ንቃተ ሕግ ከፍ ያደረገ ስለሆነ ፍርዱ በጣም ጥሩ ነው ብዬ እወስዳለሁ።
ፍትህ በማግኘቴ በጣም ደስ ብሎኛል። ወንጀለኛውም በህግ ቀርቦ ቅጣቱን ስላገኘ ደስ ብሎኛል። ቤተሰቦችም ደስ ብሏቸዋል። የህግ የበላይነት በመረጋገጡ በጣም ደስ ብሎኛል። አሁን ወደኋላ ተመልሰን ህይወታችን መቀጠል የምንችልበት ሰዓት ስለሆነ ስለተሰጠኝ ፍርድ አመሰግናለሁ።
እንግዲህ ውድ ተመልካቾች የችሎቱን እንደተከታተላችሁት ነው። ከችሎቱ ትምህርት እንዳገኛችሁ ባለሙሉ ተስፋ ነኝ። የዛሬው መልእክቴ የወንጀል ሕግ ዓላማው ለጠቅላላው ጥቅም ሲባል የአገሪቱ መንግስት የህዝቦቿን የነዋሪዎቿን ሰላም፣ ደህንነት፣ ስርዓት፣ መብትና ጥቅም በመጠበቅና በማረጋገጥ ወንጀል እንዳይፈጸም መከላከል ነው። ይህን የሚያደርገው ስለ ወንጀለኞችና ስለ ቅጣታቸው በቅድሚያ ማስጠንቀቂያ በመስጠት ማስጠንቀቂያነቱ በቂ ባልሆነ ጊዜ ወንጀል አድራጊዎቹ ተቀጥተው ሌላ ወንጀል ከመፈጸም እንዲቆጠቡና ለሌሎችም ማስተማሪያ እንዲሆኑ እንዲታረሙ እና ወንጀለኞቹ ወንጀል እንዳይፈጽሙ እርምጃዎች እንዲወሰዱባቸው ማድረግ ነው። ዛሬም የተመለከትነው በዚሁ የወንጀል ሕጋችን ላይ
ጥፋት ሆኖ የተጠቀሰው ነው። ለሴቶች ጥቃት መቆም አለብን። ሴት ልጅ በቤቷ፣ ለባሏ፣ ለልጆቿ፣ ለማህበረሰቡ እንዲሁም ለመንግስት፣ ለሀገር እድገት የጀርባ አጥንት በመሆን ትልቅ አስተዋጽኦ ታደርጋለች። በመሆኑም ሴት ልጅ ላይ የሚደርሰውን ማንኛውንም ጥቃት በማንም ይፈጸም በምን መከላከል፣ መቆጣጠር፣ እርምጃ ማስወሰድና መውሰድ አለብን እያልኩኝ ከሰብአዊነትና ከሕግ ውጪ ሆነው ጥቃት የሚያደርሱ ግለሰቦችን ለሕግ እናቅርብ እላለሁ። ውድ ተመልካቾቼ፣ በቀጣይ ሳምንት በሌላ ችሎት እስከምንገናኝ ድረስ መልካም ሳምንት።
ይህን ዝግጅት አዘጋጅተን እንድናቀርብ ድጋፍ ያደረገችልን የኢትዮጵያ ሴቶች ማህበራት ቅንጅት ናት። የኢትዮጵያ ሴቶች ማህበራት ቅንጅት የስርዓተ ጾታ እኩልነትን ለማረጋገጥና የሴቶችን መብቶች ለማስጠበቅ የተቋቋመች ሀገር በቀል መንግስታዊ ያልሆነች የሴት ድርጅቶችና ማህበራት ጥምረት ናት። ከምትሰራቸው ስራዎች አንዱና ዋነኛው ሴቶች የሚገጥማቸውን ተግዳሮቶችና የሴቶችን ጥያቄዎች ወደሚመለከታቸው መንግስታዊ የሆኑ ውሳኔ ሰጪ አካላት እንዲሁም ሌሎች መንግስታዊ ያልሆኑ ባለድርሻ አካላት በማቅረብ ትኩረት እንዲሰጥበት በማድረግ የጾታ እኩልነት እንዲረጋገጥ በከፍተኛ ደረጃ አስተዋጽኦ በማድረግ ላይ ትገኛለች። ከ Feminist Opportunity Now በተገኘ የገንዘብ ድጋፍ ከ International Planned Parenthood Federation IPPF ጋር በመተባበር ማህበረሰብ ውስጥ የሚሰሩ ሴት መር ድርጅቶችን አቅም በማሳደግና ተሳትፎ በማጠናከር ዘመቻ በጾታዊ ጥቃት ኢትዮጵያ የሚል ፕሮጀክት ቀርጻ በትግበራ ላይ ትገኛለች። በፕሮጀክቱ ከሚያከናውናቸው ተግባራቶች አንዱ በሴቶች ላይ የሚፈጸሙ ጾታን መሰረት ያደረጉ ጥቃቶችን መከላከል ላይ ግንዛቤ መስጠትና የሚሰጡ ምላሾችን ማጠናከር ነው። በመሆኑ ከዳኛ ይታይ ጋር በመተባበር ጾታን መሰረት ያደረጉ ጥቃቶችን መከላከልና ምላሽ መስጠት ላይ የማህበረሰቡን ተሳትፎ ለማሳደግ ይህ የግንዛቤ ማስጨበጫ ፕሮግራም አዘጋጅተን አቅርበንላችኋል። ዛሬ ጾታን መሰረት ያደረገ ጥቃት ጎረቤት ሲደርስ ነገ እኛ ቤት እንደማይመጣ እርግጠኛ መሆን አንችልም። ስለዚህም ጾታዊ ጥቃትን በጋራ እንከላከል፣ ጥቃት ለደረሰባቸውም ሁለንተናዊ ምላሽ እንስጥ መልእክታችን ነው። ከጾታዊ ጥቃት ነፃ የሆነች ኢትዮጵያን በጋራ እንገንባ።